የባሕታውያኑን ምግብ ሲያዘጋጅ ከአኀው አንዱ እርቦት መጣና ሳይባረክ ጸሎት ሳይደረግ በላ። ተናዶ አበው ያልባረኩትን ስርዓት አፈረስ ብሎ በጥፊ መታው፣ ተመስሎ ሞተ። ከአንድ ከዘጋ ባህታዊ የበቃ ሄደና አባቴ በእጄ ሰው አለፈብኝ ሞተብኝ አስነሳልኝ አለ። አይ አልችልም አለ። እኔ ድሃ ሰው ነኝ፣ እንኳን ሙት ማስነሳ ራሴን በንስሐ ማንሳት አቅቶኛል አለው። አባቴ እኔም ነፍሰ ገዳይ ሁኜ ልጅህ ከምኮንን ምን አለ አለው። እንኪያስ ልጄ አንተም አትናገር አትናገር፣ ነገር ግን ውዳሴ ከንቱን ስለማልችለው እዚህ ሁኜ ከባቴ ሁኜ ጸሎት አደርጋለሁ። አኀው መጥተው ከሚጸልዩበት አደባባይ ወስደህ ከፍን አስተኛው አለው። ወስዶ አስተኛው። ጸሎት አኀው አደረጉና እግዚአብሔር ይፍታ ሲሉ ተነስቶ አብሮ ሄደ። መቅኑን ዕቃውን ይዞ ምግቡን ተቀብሎ ወደ ቤቱ ሄደ። ማን አስነሳው? የበቃው ይዛ የተሰወረው ግን ምን ተባለ? የማህበር ጸሎት አስነሳው ተባለ። ለምን? ክብር ውዳሴ ከንቱ እንዳይሆንበት እንዳይሆንበት። እንዲህ የሚበሉ የእኛዎች ሙት አስነስተው ነው የሚያስቀምጡን። ያስቀምጡናል ወይ? አያስቀምጡንም። ባጋንንት አስለፈለፍን ብለው እንደኛ የበቃ የነቃ የለም የሚሉን አይደሉም እንዴ? ጎበዝ፣ ኧረ እንዲያው ብዙ ስንቱን አውርተን አባ ዞሲማን ታውቃላችሁ? ቅድስት ማርያም ግብፃውያን ታውቃላችሁ? 48 ዓመት ከሰው ተለይታ በረሃ ደርቃ ተቆልታ የበረሃው ድንጋይ ሐሩር ቆልቶ አድርቋት አስኗት አባ ዞሲማስ አገኛት። ባርኪኝ አላት። አባቴ ካህን አንተ ነህ ባርኪኝ አለችው። በትሩፋት ደክመሻል፣ ጸሎት አድርጊልኝ አላት። ጸሎት ልታደርግ ተነሳች። አፍፍ አለች፣ በድረግ አለች፣ ምድር ለቀቀች፣ ነደደች፣ በእሳት ነጸብራቅ ከወይነ እሳት ደረሰች። ስትንቀለቀል አያት። ሰው ናት መልአክ ናት አለ፣ አማተበ። ወዲያው መለስ አለችና ስጨርስ አባ ዞሲማስ ሰው ናት መልአክ ናት ብለህ እንደምታስበኝ አይደለሁም፣ ኃጢአት አሳዶኝ የመጣሁ ነኝ፣ ተወኝ አለችው። እውነትህን ነው፣ በረሃ 48 ዓመት ኑሬ ነኝ ከመላእክት ማዕረግ ደርሻለሁ አላለችም፣ አላለች፣ አላለች። እንዲህ የመጡ ናቸው። እንዲህ በሌላም መልኩ ረድተው ከእርድና በኋላ የዘጉ ናቸው። ከረድ ውጭ ማንም የሚያገኛቸው ሰውን የሚሸሽ ግን ሰውን የሚወዱ ረድ የሚያገኛቸው አሉ። ግን የረዱን እንኳ እጁን ብቻ ነው የሚያዩት። በቀዳዳው አሸልኮ ሲሰጣቸው ሌላ ያውቁ እጁን የሚያዩ ምግብ የማይለዋውጡ የማያሻሽሉ በአክፍሎት የሚተጉ። እውነት ልንገራችሁ፣ እኔም በዘመኔ አይቻለሁ። ያደጉት ገዳም ላይ በዚያም ተወክዬ መና አቅርብ እህል አቅርብ ተብዬ ለዚህ አባት ቅዳሜ አግብቼላቸው ትንሽ እሁድ ትንሽ ሰጥቼላቸው በመጨረሻው ቀን በሳምንቱ ቅዳሜ ብቻ ሳምንቱን 5 ቀን ስንን ብለው የሚኖሩ። እንዲያውም አንዳንድ ሰው አባ ጸሎት ያዙልኝ ብለዋል። በጽሁፍ ስንልክ እንዴት እንደሚበሳጩ እንዴት ኧረ ተውኝ ንስሐ ልግባበት ይላሉ። ተውኝ ንስሐ ልግባ፣ ምን ነው የምታሳድዱኝ? ተውኝ ይላሉ። እንዲህ ናቸው መለኪያችን። እና ከብርሃነ ፀሐይ የራቁ ተጨከከተው የሚኖሩ ናቸው። ስለዚህ እውነተኛው አባቶቻችን እውነተኛው ባህታዊ መለኪያቸው ምንድን ነው? ለምናኔያቸው መሰረት ያላቸው፣ ለምናኔያቸው ብቸኝነት ሁሌ የሚስማማቸው፣ ራሳቸውን ለመሰወር የሚጥሩ፣ ጽድቁ እንዳይታወቅበት የሚተጋ ወይም የሚተጉ፣ ከሁሉ አንሳለሁ የሚሉ ናቸው። ልማደ ዓለምን፣ ልማደ ጠባይን፣ ልማደ ቤትን የተዉ ናቸው። ሁሉን የተዉ የተዉ። ልመልሳችሁ፣ አሁን ያሉን ባህታውያን የምንድን ናቸው ነው? አንዳንዶች የስለላ ባህታውያን ናቸው። አንዳንዶች የገንዘብ ባህታውያን ናቸው። አንዳንዶች የዘር ባህታውያን ናቸው። አንዳንዶች የቲፎዞ ባህታውያን ናቸው። አንዳንዶች የሚዲያ ባህታውያን ናቸው። አንዳንዶች ደግሞ የከተማ ባህታውያን ናቸው። ወለተ ማርያም እንዳንቺ ያለ እኮ የለም፣ እንዳንቺ ያለ ደግ ቅዱስ የለም እያሉ ፍትፍት የሚያሸክሙ አይደሉ? ባህታውያን ናቸው። እንኳን ሰው ፍጥረት የሚወዳቸው የሚያከብራቸውን አባቶች እንድነቅህ እያደረጉን ስነ ፍጥረት እንስሳት አራዊት የሚገዙላቸው እነዚህ ባህታውያን ነው ያሉት። የአጀብ ባህታውያን አጅቡኝ፣ አትራቁኝ፣ ማን ነው እኔን የሚቃወም? ተደራጁልኝ፣ በማህበር ኑ፣ የእንተና ማህበር ተባሉልኝ የሚሉን የሉ።
የሉም ወይ ተኩነስናሾች? አስቡ። መሰረት አልባ የሌለ የሆነ ምናኔ ያላቸው፣ ለትዕቢት የተጋለጠ ሰብና ያላቸው፣ የሚገርማቸው ምድራዊ ፍትወት የሚያጠቃቸው ዝና ዝና። የበረሃው አባት አንዱማ ምን ይላል? ከእናቴ ማህፀን እያለሁ አውቅ ነበር፣ ሰይጣን ሊያስጨነግፈኝ ኋላ ምሰራውን አውቆ መጣብኝ፣ ተቃወሙት አለ። በእናቴ ማህፀን ሆኜ። ምዕመናኑሳ እልልልልልል ይላሉ። ጀሌዎቹ ጀሌዎቹ እንዲህ የሚሉ አጨብጫቢ ፈላጊዎች። እውነት የባህታዊ ዘማሪ አለ አለ ወይ? በዊግ የሚያስደነግጡን ዊግ ያላቸው ዊግ ያላቸው ምንም ምንም ዓላማቸው ሁሉ የራሳቸው ዝና ክብር። ይገርማቸዋል። እኔ ወደ ሲኦል ሂጄ ማዋጣው በምኔ ነው ይላል አጋንንት እያስለፈለፈ ማለት የአጋንንት ምስክርነት። ክርስቶስ ውጣ ነው ያለው። አንተ የእግዚአብሔር ልጅ ክርስቶስን አለው ውጣ በል አለው። አልተቀበለውም። አባታችን አንተማ በፀጉርህ ነው ከሲኦል የምታዋጣው እልልልልል ይላል ጀሌው። ፀጉር እኮ ዊግ ነው፣ ከቻይና የመጣ ነው የመጣ ነው። ታውቃላችሁ አይደለ? የተቀጠለ ነው። ግን አያውቁም። ሌሊት ይወልቃል፣ በኮፍያ ይጓዛሉ። ግን ምን እናርግ? በጣም አስመሰለችው። ለዝና ፈውስ የሚሉ ለዝና ፈዋሹ አባት ለመባል የሚያወሩ ኦርቶዶክሳዊ መንፈስ የተለየው ጉዞ ያላቸው አባትና የሌለው አባት መሳዮች አይደሉም እንዴ ያሉን? የመመለክ ፍላጎት ያላቸው መመለክ የሚወዱ መኩነስነስ መመለክ ይፈልጉ። የሚገርማቸው እሱ ብቻ አይደለም፣ የምዕመናንን ልብ የመስለብ ስሌት ያላቸው ብቻ አይደለም፣ ክርስቶስን የሚጋርዱ ራሳቸው ለመመለክ የሚፈልጉ መጋረጃዎች ናቸው። እውነት የባህታዊ አድናቂ አሁን ያሉን ክርስቶስን አያውቀውም። እመኑኝ፣ ቤተ ክርስቲያንም አይመጡም። የሚመጡም አባ እንዳይነቀፉ ለመቆጣጠር ነው። አንዳንዶች የሚመጡት ምን ተባሉ አባ ለማባ የሚመጡት እንጂ ስለሞተው ስለተሰቀለው ስጋውን ቆርሶ ደሙን አፍሶ ዋጋ ስለሰጣቸው ክርስቶስ አርአያ አብነት ስለሆኑ አባቶች ተጋድለው ስላለፉት ማውራት መስማት አይፈልጉም። ይገርማቸዋል። ልጨምራት ትንሽ ትንሽ። ከዚያ በኋላ ምዕመኑ ምን ይሆናል? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ምናምን የኬፋ ነኝ ይላል። እውነተኛ ክርስቶስ ሰው የክርስቶስ ነኝ የሚል ነው። ምንትኑ ጳውሎስ ወምንትኑ አጵሎስ። አጵሎስ ምንድን ነው? ጳውሎስ ምንድን ነው አለ ቅዱስ ጳውሎስ። ክርስቶስን መከተል ነው። አበው በእንዲህ አይነት ሕይወት የመጡ ናቸው። በእውነት በእውነት ከዚህ ተያይዘው ትንቢት ምናምን የሚሉን የነዚህ ቲፎዞዎች ናቸው። መቼም ስለ ኢትዮጵያ የዓለም ብርሃን ተነጋግረናል ብዬ አስባለሁ። አዲስ አይሆንብንም፣ አንታለልም። እነዚህን ግን እንለይ። ትናንት ምን ነበረ? እነዚህ ባህታውያን ከሚስዮናውያን ከጣሊያን ሴራ ተነስተው እንዲህ ይመጡ ነበረ። ቱሪስት መስለው፣ ታሪክ አጥኚ መስለው፣ አማካሪ መስለው፣ ወንጌል ሰባኪ መስለው፣ መናኝ መስለው፣ ረጂ መስለው፣ ባህታዊ መስለው፣ ቆንስላ መስለው በተሐድሶ ስም እና ሃይማኖት አያስፈልግም በማለት በሊበራሊዝም በፓጋን ስም እንዲሁም መሆን ባለባቸው ምሳሌ ሁሉ መጥተው ነበረ። እኛ መለየት ከቻለ ይገርማችኋል። አዘ ክርስቶስ የሚባል ታውቃላችሁ? እኔ ኢየሱስ ክርስቶስ ነኝ ብሎ መጥቶ የነበረ 72 አርድእት፣ 12 ሐዋርያት፣ 36 ሴት ሰብስቦ መጣና እኔ ክርስቶስ ነኝ፣ እነዚህ 120 ቤተሰቦች ናቸው ሲል ንጉሱ ምን አለ? እንኪያስ ክርስቶስ ተሰቅሎ ዓለምን እንዳዳነ እንስቀልህና ሙተህ ዓለምን አደን ብሎ በዚያው ተቀብሮ ቀረ። እንዲህ ተኩነስናሾች መጥቶ ነበር እና በዚህ ስም የሚመጡትን መለይ ለምን ይመጣሉ መሰላችሁ? የሚተነብዩት ይሆናሉ ብለን የምናምንባቸው የኢትዮጵያ ስነ ልቡና ይዘው ይሆናል ብሎ የሚጠብቃቸውን ከረጅም ዘመናት ጀምሮ ኢትዮጵያ በምትገለጥባቸው ሀሳቦች ከሚሰማቸውና ከሚያያቸው ጉዳዮች የተነሳ ከገጠሙት የወልም የግልም ችግር ተነስተው ትንቢት ይተነብዩለታል። ትንቢት መናገር አዲስ ይመስለናል አይደል? ትንቢት መናገር ወይም ደግሞ ድንቅ ይመስለናል አይደል? አይደለም። ትንቢት በመረጃ ትንቢት መናገር ይቻላል። በጥንቁልና ትንቢት መናገር ይቻላል። በአጋንንት መንፈስ ትንቢት መናገር ይቻላል። በባህሪያት ቀውስ ትንቢት መናገር ይቻላል።
በትንተና ትንቢት መናገር ይቻላል፣ በመንፈስ ቅዱስም ይቻላል። እነዚህ ግን ነቢያት የሚባሉት ቲፎዞ ነው ትንቢት የሚያናገራቸው። ደሴ ላይ ብፁዕ አቡነ ገብርኤል የሚባሉ አባት የተናገሩት እየተባለ የሚነገር አለ። አንድ ባህታዊ የሚባል ሰው ህዝቡ ምን ያውቃል? አባ ክንፍ አብቅለዋል እያለ ህዝቡ ይከተላል። ክንፍ አብቅለዋል እያለ እና አቡነ ገብርኤል ወጣቶችን ጎረምሶችን ሰበሰቡና አባን ጠሩት። ቤት ዘጉና በቅተሃል፣ ክንፍ አብቅለሃል አሉ። አብቅለሃል አላበቀልም አሉት። ኧረ አባታችን አላበቀልሁም፣ ጃኬቴ የተሰራው ከዶሮ ላባ ስለሆነ ተቀዶብኝ ሲበና አይቶ ያበቀል መስሏቸው ነው አላቸው። ጃኬት የዶሮ ላባ የማይለዩ ሰው እኮ ነው ያለን። እውነት ሁሉ ባህታዊ የሚመስለው እና በፈውስ የሚመኩ እንዲያው አያልቅም። ሰዓት አስመሸዋችሁ አስመሸዋችሁ በእውነቱ። ሌላው አባ ዘወንጌል ብለዋል፣ አባማ ብለዋል፣ አባ እንተና ብለዋል የምትሉ ሰዎች አባ ዘወንጌል አላሉም። አባ ዘወንጌል እኔ አውቃቸዋለሁ። ተከታታይ ተመላልሼ ሄጃለሁ። አንድም ቀን አልተናገሩም። አንድም ቀን ተሳስቼ መስሎኝ ረዳቸውንም ለ5 ዓመት የረዳቸውን ደውዬ ጠይቄዋለሁ። እኔ በኖሩበት ዘመን አላሉም። መጠቀሚያ ነው የሚያደርጓቸው፣ መጠቀሚያ። አባማ ብሏል። አባማ ማን ነው? አይሁዳዊ ነው። አሁንም ያለው እስራኤል ነው። ድሮም ጽዮናዊ ነበር። ኢትዮጵያም የነበረው ሰላይ ነበር። አለቀ። ከዚህ የተለየ ምን ሰራ? ከዚህ ውጭ የለውም፣ አልነበረውም። እንዴ አንዳንዶች ደግሞ ስውራን አበው ብለዋል። የት ሀገር ያሉ ስውራን አይታወቅም። ቴሌግራም ላይ አንዳንዶች የበረሃ አባቶች ብለዋል። የትኛው በረሃ ላይ አይታወቅም። ቴሌግራም ላይ አንዳንዶች ንጉሱ ቴዎድሮስ ብሏል። ከየት? ከቴሌግራም የረር ተራራ ላይ። የረር ተራራ ላይ እኮ እየሄድን እያየነው ነው፣ ሰው የለም። የረር ተራራ ቢኖረው ይመስላል። 4 ኪሎ እኮ ነው ያሉት። እንዲሁ በጅንስ የሚመላለሱ ናቸው። ታውቃላችሁ፣ ጎንደር፣ ደቡብ ጎንደር ከገነት የወረዱ ሰዎች ሰምታችሁ የለ? ከገነት ደርሰው መጡና ህዝቡ ፍትፍት እየያዘ መባ እየያዘ ከገነት ለመጣ ሰው ለመባረክ ሄደ፣ ጎረፈ። ይገርማቸዋል። አሁን ሱሪ ለብሰው ባዶ ሆነው ራቁት ነው የሚሄዱ ናቸው። ቤተክርስቲያን ሁሉ አይሄዱም። እነዚያ ገነት የመጡት ብር አገኘ፣ የገነት ብር አገኘ። ከዚህ ጀሌ ህዝብ አለቀ። ቢዝነስ ነው ይሄ፣ ቢዝነስ ነው፣ ፈጠራ ነው ይሄ። ያውቁናል። ስነ ልቡናችን እንዴት እንደምንታለል ያውቁታል፣ ያውቁታል። እኛም ስለማይገባን እንሄዳለን። አንዳንዶች አሁን ደግሞ ከጢሳ ዋሻ የመጣ ነው። ይገርማቸዋል። ጢሳ ዋሻ የሚባለው የአቡነ ተክለ ሃይማኖት የልደት ቦታ ነው። እኔ ጓደኛ የነበር ጓደኛ አይደለም ትምህርት ቤት ልማር ብሎ መጣ አንድ ሰው ከኔ ጋር ማለት ነው። አዲስ ተምሯል፣ ብሉይ ልማር ብሎ መሰለኝ መጣ። ተማሪ ሞልቶብኛል አልችልም አልሁት። ጎንደር ሄደ። ከዚያም ትንሽ ትምህርት ቤት ቆየ። ከዚያ ደወለ። አረ ዘመኑ ክፉ ነው ምን እናርግ አለ። ምን ሆነ? ዘመን እኛ ነን፣ ስንከፋ ይከፋል። የተለየ ምን አለ? ጠንክሮ ማስተማር ነው አለ። ወዲያው ሂዶ አሁን ዘግቶ ባህታዊ ሆኖ ማለት ነው። የኔ ጓደኛ ወይም ማውቀው ተማሪ ህዝቡን የሚያሰግደው አሁን እሱ ነው አንዱ። ጀሌው ይሄዳል። በቃ ጀሌው። እውነተኛ አባቶችም አንሰማም፣ መራራ ናቸው። እውነት የሚነግረን አንፈልግ። ሁሌ ማጨብጨብ፣ ሁሌ መገዛት፣ ሁሌ ማጎብደድ፣ ሁሌ መጃጃል፣ ሁሌ መታለል፣ ሁሌ መበላት አይሰለችም። ታድሶ በላን፣ አጉል አጥማቂ በላን፣ ፈዋሽ በላን፣ አታላይ በላን፣ ዓለማዊነት በላን። እኛንም አይበላን አለ ወይ? አይሰለችም? ኦርቶዶክስ የሚታፈስ ሁሌ ለምንድን ነው? ለምንድን ነው ሁሌ የሚቆነጠረው? ኧረ እባካችሁ ከዋሻ የመጣ ቃል ነው፣ ተቀበሉ፣ ደጉን ዘመን እንድታዩ እያሉ ያሽባብራል። የእኛ ደግ ዘመን መንግስተ ሰማያት ነው። እግዚአብሔር ቢያበቃን ማየት የምንፈልገው። አንድ ባታዊ ባለቤቱ እግዚአብሔር ከዘጋበት ዋሻ እግዚአብሔር ክርስቶስ ተገለጸለት። ወዳጄ ተነስ ባርኬ ልሂድ እኔ ነኝ አለ። ማን አለው? ክርስቶስ ነኝ አለው። ጌታዬ እባክህ ልለምንህ፣ ያን ጊዜ ጻድቃንን በቀኝህ ስታቆም ያን ጊዜ ልይህ፣ አሁን ተወኝ፣ በረድኤትህ አትለየኝ፣ ግን ተወኝ አለው። ራሱ መጥቶ እንኳን ይህ አላለው።
ገራገር ሰው ነው እንዲህ የሚለው። እንዲያው በጣም ብዙ ነው፣ ጉዳያችን አያልቅም። አባ መቃርስ አንድ የዋ የኔ ቢጤ መነንና አንድ በረሃ ገባ። ሰይጣን ሄደና አባ ለምን መጥተነዋል? ዓለምን ንቄ እግዚአብሔርን ባገኝ ብዬ መንኜ ብበቃ ብዬ አለው። ደስ አለው ሰይጣን። ገራገር ሰው ነው፣ ጅል ሰው ነው፣ በርታ ይዞ ብሎት ሄደ። ሁለተኛ መጣና አባ ለምን መጥተነዋል? ዓለምን ንቄ ትቼው መንኜ እግዚአብሔርን ባገኝ ብበቃ ብዬ አለው። አይዞ በርታ አለና ሄደ። አባ መቃርስ ተገለጸለትና እየሮጠ ሄደ። አባ በዚህ ሰው አልመጣም አለው። ኧረ አልመጣም አለው። ምናልባት መልአክ ተገልጾልኝ ውዳሴ ከንቱ እንዳይሆንብኝ ብሎ፣ አይ እውነቱን ንገረኝ አለው። መጥቶ ነበር አለው። ምን አልኸው ታዲያ? እንዲህ አልሁት አለው። አንተ የዋህ፣ አንተ ብቻ ነህ እግዚአብሔር የምታገኝ፣ በዓለም ያለው አይጸድቅም፣ በዓለም ሁሉ አይበቃም። ከዚህ በኋላ ሲመጣ እንዲህ በለው፣ ለምን መጣ ቢል ነጭናጫ፣ ጠባዬ ክፉ፣ ተንኮለኛ፣ ክፉ ሁኜ ሰው ጠልቶ ጥሎኝ እዚህ ሄደ በለዋል። ሰይጣን ነው ያ ሰው። መጣና አባ ለምን መጣ አለው። ያንን ነገረው። መቃርስ ነው ወይ የመከረህ አለው። ያውቀዋላ። እንዲያውም መቃርስን ምን ብሎታል ሰይጣን? እኔ የሌላው ሰይጣን ነኝ፣ አንተ ደግሞ የኔ ሰይጣን ነህ አለው። ይገርማቸዋል። የኔ ሰይጣን ነህ ብሎታል። እንዲህ ተንኮሉን የሚያውቁ ነበሩ፣ የሚያውቁ እና በእንዲህ አይነት ግብር የሚያልፉ አባቶች ናቸው። ከዚህ የተነሳ ብዙ ማለት አይቻልም። ብዙ ማለት የአሁን ባህታውያን ምን አለው መሰላችሁ? የአሁን ባህታውያን በመንፈስ ቅዱስ ተገልጾላቸው ነው። መዝኑ፣ ቤተ ክርስቲያን ረክሳለች። አንድ፣ ስጋዋ ደግሞ አትቀበሉ። ሁለት፣ በጽዋ ስትጠጡ እንደ ስጋዋ ደሙ ሆኗል። ሶስት፣ ካህናት ተወግዘዋል። አራት፣ ክህነት የለም። ስለዚህ ከሲኖዶስ ጀምሮ ውጉዝ ነው። አምስት፣ ልጅነት የምታገኙት የጳጳሳትን ስም ሳትጠሩ ስትቀሩ ነው። ስድስት፣ መዳን የሚቻለው ከቤተ ክርስቲያን ወጥተው በመንደር በሚያጠምቁት ሰዎች ነው። ሰባት፣ ለመዳን የእህል ምግብ አዘጋጁ። ስምንት፣ ቴዎድሮስ ሊመጣ ስለሆነ እጃችሁን እግራችሁን አጣጥፋችሁ ተቀመጡ። ዘጠኝ፣ ይሄ መንፈስ ቅዱስ ነው? የመንፈስ ቅዱስ ነው ወይ? እንዴት ያታልለናል? እንዴት ያታልለናል? ሌላም ሌላም ዘርዝረን ማንጨርሰው በእውነት በትንቢት ተሸፍነው የሚጓዙ፣ ትንቢት ከትንቢት ውጭ ሌላ የሌላቸው። የሚገርማቸው እኒህ ሰዎች ምን አልመሰላቸው? ልደት መስከረም 1 ቀን ነበረ። የግብፅ ጳጳሳትና የኢትዮጵያ ጳጳሳት ቀይረውታል። ጥምቀት መስከረም 11 ቀን ነበረ፣ ተቀይሮብናል። ግዝረት መስከረም 6 ቀን ነበረ፣ ተቀይሮብናል። የቅዠት አይመስላችሁ? ቅዠት ቅዠት የሚቃዡ በጣም ደግሞ ይጋነኑና ኢትዮጵያ ገነት ናት፣ ገነት ያለችው ኢትዮጵያ ነው። አዳም የተወለደው ኢትዮጵያ ነው። የተፈጠረው ኢትዮጵያ ነው። አዳም የሞተው የተቀበረው ኢትዮጵያ ነው። ኖህም የተወለደ ያደገው ኢትዮጵያ ነው። ኖህ የልጆቹ ሀገር ኢትዮጵያ ነው። ሁሉም ኢትዮጵያውያን ናቸው። ኢያሱ የመጣው ኢትዮጵያ ነው። የኢትዮጵያ ሰው ነው። ኢትዮጵያ የሃይከል የኖህ ሚስት ማረፊያ ናት። ሁሉም ኢትዮጵያ ነው። የሰው ዘር መገኛ ኢትዮጵያ ነው። አሜን እያሉ አጨበጨቡ። በጎን ሰው ከየት መጣ ሲሏችሁ ከዝንጀሮ መሰል እንላለን። በጎን የሰው ዘር መገኛ ነን እይላለን። እንደሚሰድቡን የማይገባ ገገማዎች እኮ ነን እኛ። ዝንጀሮ ሲሉን አሜን ብለን የምናጨበጭብ፣ ከእግዚአብሔር የተፈጠረውን የእግዚአብሔር አምሳል ሰውን የሰው ዘር መገኛ ሲሉ ዎ ምንል ጅል አይደለም እኛ ጅል። የሚገርማቸዋል። ሉሲ ስፖርተኛ ነበረች። ስፖርት ስትሰራ ወዲያ ወዲህ ስትል አክሮባት ስትገለባበት ወድቃ ድንገት ሞተች አለ። ወይኔ ወይኔ እያሉ ያለቅሳሉ። የሚያለቅስ ሰው ማን አያት ማንስ ቀበራት አትልም። የለም በቃ መቀበል ነው። መድፊያ አይደለ? መድፊያ ነው። ጅል ነው ዝም ብሎ ጅል ብቻ። ስንቱን ተናግረን። በተለይ ምሁሩ ሊቁ ባለ ዲግሪ እውነት ራስን በራስ ያደነቆረው እንዳሰማ ተዘግተሃል። ቤተክርስቲያን እንዳታዳምጥ ሻሹና ካባውን ታይና እንዳንተ ጅንስ ስላለበሱ እንግሊዝና ጣል ጣል ስላደረገ አይናጋ አትሰማም። ራስን ኮልተፍ እያለ አዲስ አበባ ትላለህ። ይሄ እኮ ፈረንጅ መናገር አቅቶት እኮ ነው ምላሱ ተኮልትሮበት። አንተ ምን ነክቶ ነው ጅሉ? ምን ነክቶ ነው?
አረ ተቸገር ተቸገር። ጀግናውም ወይ ሱሪ የለው ዝቅ አድርጎ ይሮጣል፣ ተንዘላዝሏል፣ ተቸገረ። ወይ ጸና አይል በሃይማኖቱ አይቆም፣ ተቸገረ። ለምንድን ነው? ለምንድን ነው? ይገርማቸዋል። ቀድሞ እሁድ ቅዳሜ ነበረች፣ ቅዳሜ እሁድ ስራ ነበረች። እሁድን ወደ ስራነት መመለስ አለብን። ይገርማቸዋል። እኒህ ባህታውያን 300 በኃይለ መንፈስ ቅዱስ የሚሞሉ ከዋሻ ውስጥ በአባቶች ተሰውረዋል እያሉ እያወሩ ነው። 300 አባል ናቸው እንጂ ባህታዊ አይደሉም። ይህንን እንድትነቁበት እንዲያው ብዙ ምኑን ተናግረን ሌላው አባ እኮ እህል አይበሉም፣ አባ ይሰወራሉ። አሁን አይተናቸው ነበር ጠፉብን። አባ እንዳይቀስፉን እንተና አባን አቃሎት ተቀሰፈ። አባ ፍጹም ናቸው፣ ከሴት ጋር ቢያድሩም ከመላክ ጋር እንደማደር ነው የሚሉ ይገርማቸዋል። ልቡ የፈለጋትን የአባታዊ የሚባለው ጀሌ ማለት ነው። የፈለጋትን እንዲያው ወለተ ማርያም ወለተ እንተና ምን ላርግ፣ ይኸው 40 ቀን ነው ዋሻ ከገባሁ ጸሎት ጸለዩ በህልሜ እያመጣ ከእሷ ዘር አለህ እያለ አስቸገረኝ፣ ምን ላርግ ወለተ እንተና ይላል። እሷ ደግሞ እግዚአብሔር ካላቸው አባን እግዚአብሔር አመልክቷቸው ምን ላርግ ትላለች። በቃ አለቀ። እንዲህ የሚያታልሉ ጀሌ የሚያደርጉ ማወቅ አቃተን። ይገርማቸዋል። ምኑን ተናግረ ነው እግዚአብሔር በውስጥ ውስጥ ስጸልይ ከአንቺ ልጅ እንዳለኝ ነገረኝ። የእሱ ትእዛዝ ነው፣ እኔ ምን ላድርግ የሚሉ ኧረ እንዲያው ተናግረን አንጨርሰውም። እውነት ምን ብዬ ልጨርሰው? ለማንኛውም ሰዓትም ወሰድሁባቸው። አንዳንዶች ስዕል ስለው የሚያሰግዱ ስዕል የላችሁም እናንተ የአባንተና ስዕል የላችሁም ወይ የምትሰግዱለት? ሰው ሳይሞት ቤተ ክርስቲያን ቀኖና ከሞተ ካረፈ በኋላ ከ60 ዓመት በኋላ ቅድስና ሰጣ ስዕል ይሳልለታል፣ ከቤተ እግዚአብሔር ይሰቀላል። ሰው ሳይሞት በሕይወት እያለ ስዕል አስሎ የሚያሰግድ አለ በሕይወት? እኛ ግን እየሰገድን ነው የአባ እንትና ብለን። አባ እኮ አይደለም። እንዲያውም ተውት፣ ይሄን ልተዋችሁና የሚገርማችሁ ምንድነው የእነዚህ ዓላማ? ዓላማቸው አንደኛ የግል ክብረት ያልተበላበትን መንገድ ፍለጋ ነው፣ ያልተበላበት ነው። ሁለተኛ ዓላማቸው መረጃ ሰብሳቢዎች ናቸው። ሶስተኛ ከአጋንንት የተላኩ ናቸው። በሌላም መልኩ የጆዊስቶች ቅሪት ናቸው። ሌላም ሌላም በምዕራባውያን እጅ የሚላላኩ ናቸው። እኔ ማቀው አንድ ደብር ላይ ዘበኛ ሆነ፣ የደብሩ ዘበኛ። ከዚያ ከአንድ ቦታ ደርሶ መጣና አሞት ጸበል ደርሶ መጣ። ሲያየው ማጥመቅ ጥሩ እንደሆነ አሰበ። ዘበኝነት አልፈልግም አለ። ወዲያው አጥማቂ ሆነና እድሜ ያህል መስቀል ይዞ ካልባረኳችሁ መቼ ከሰስ ልጆች አሉ፣ ትዳር አለ፣ ቤት አለ። እንዴ መንፈስ ቅዱስ ሾመኝ ሾመኝ። አንዱም እንደዚሁ ባህታዊ አገኘው። ሶስት ልጆች አሉት፣ ሚስቱን ማውቃት አለ አለ እና ይባርካል። መችስ ይሄ ነጋዴ መኪናውን እየያዘ ፍትፍት እየያዘ ቅልጥሙን እየያዘ ይቺ ወለተ እንተናው ዶሮ እየሰራች አባታዊ ዘንድ ነው። ዶሮ አይበላም እኮ ባህታዊ እናቴ አይበላም እኮ ባህታዊ እኮ ጥሬ ትንሽ የሚቀምስ ነው የለውም ነበረ። እየያዙ ይሄዳሉ። እና ምን አለመሰላችሁ ከየት አመጣው ክህነቱን ስንለው የአቡነ ዘርዓ ቡሩክን ገድሉን ስሰማ ካህን አረገኛል። ገድል በመስማትማ ያልሰማለ እንደ የአዳምን ሰምቶት የለ ሰምቶት የለ። ገድሉ ላይ ቃል ኪዳን አለው። ምን የሚል? ካህን ትሆናለህ የሚል። ኧረ ጅል ካህን የሚያገኘውን ዋጋ በመንግስተ ሰማያት ታገኛለህ ማለት ነው እንጂ ካህን ትሆናለህ ማለት ነው። ታዲያ ሐዋርያት ምን አስፈለጉ? ምን አስፈለገ የጳጳሳት ሕይወት? ብቻ ስንቱ ነው፣ ብቻ ስንቱ ነው። ስለዚህ ምዕመን ዓላማቸው ምዕመኑን ሳያውቅ ከቤተክርስቲያን መነጠል፣ ክብረ ቅዱሳንን እንዲጠላ የራሳቸው ቅዱስ መፍጠር፣ ሌላ ቅዱስ መፍጠር፣ እውነትን የማይለይ መንጋ ሕዝብ ማዘጋጀት፣ ለአማኝ ሕዝብ በእምነት ስም ማመንፈቅ፣ አባት ለሚወድ በአባት ስም ማመንፈቅ፣ ቤተክርስቲያን ከስር መሰረት ቤተክርስቲያንን መናድ፣ ለኤጀንቶቻቸው የሚሰሩ እንደመሆናቸው መረጃን ማቀበል፣ አጀብ እንጂ ሃይማኖት እውቀት የሌለው ትውልድ እንዲፈጠር ማድረግ፣ ኢትዮጵያን ወደ ሌላ መንፈስ መቀየር ነው ዓላማቸው። ይገርማቸዋል። ብዙ ነው ዓላማቸው፣ ዘርዝረን ማንጨርሰው። ለማንኛውም ኦርቶዶክሳዊ ሰው ምን ያድርግ? እውቀት ያስፈልገናል።
ለሁሉም ነገር መለኪያ ያስፈልገናል። ማንኛውንም ከመንቀፍ ከመደገፍ አስቀድሞ መረዳት ያስፈልገናል። ሁላዊ ሀሳብን መመርመር ያስፈልገናል። ለገንዘባቸው ተብሎ ተጠግቶ መውጫ እንዳናጣ አስቀድሞ ማወቅ ያስፈልገናል። ወይ ዝም ማለት ወይ በዓላማ መቃወም ያስፈልገናል። ብቻ እንዲህ እንዲህ በአይነት ሂደቶች አሉ፣ ችግር አሉ። በጣም አበዛው። ገብቷችኋል ያልኋችሁ? ከዚህ በኋላ እንታለላለን ወይስ አንታለልም?
አንታለልም።
አንታለልም አይደል?
አዎ።
እባካችሁ እባካችሁ እውነት ደካማው ወንድማችሁን ለምናችሁ ስለ እግዚአብሔር፣ ስለ ገዳማውያን አበው ባህታውያን፣ ስለ ቅዱሳን፣ እውነት ስለ ፍጹማን ግዑሳን አበው፣ ስለ ተዋህዶ አምላክ እባካችሁ ወይ ጠይቁ፣ ወይ ተረጋጉ፣ ወይ ገድላትን አንቡ። አትነዱ፣ አትነዱ። እባካችሁ እንለምናችሁ። እግዚአብሔር አምላካችን የአባቶቻችን በረከት በውስጣችን በልቡናችን ያሳድርልን፣ ከክፉ ሐሰተኞች ይጠብቀን፣ ይቆየን።